በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ፦ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ቅዱስ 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 ተብለህ የምትመሰገን አምላካችን እግዚአብሔር ሆይ፣ ያንን ጨለማ አስወግደህ ይህንን አዲስ ብርሃን አምጥተህ በዚህ ብርሃን ወደ ቤትህ ወደ ቅዱስ ስፍራ እንድንሰበሰብ ፈቃድህ ስለሆነ እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ፣ እስከዚህ ሰዓት ስለጠበቅከን እናመሰግናለን። ከዚህ እንግዲህ በኋላ ቃላችንን ባርከህ ደህንነታችንን ጠብቀህ በሰላም እንድታውለን ፈቃድህ ይሁንልን። ሁለትም ሦስትም ሆነው በስሜ ቢሰበሰቡ በመካከላቸው እገኛለሁ ብለህ ቃል እንደገባህ ከሁለትና ከሦስት በላይ ሆነን በዚህ በተቀደሰው ቦታ ተሰብስበናልና በመካከላችን ተገኝተህ እንድታስተምረን ፈቃድህ ይሆን ዘንድ እንዲህ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንደዚሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አማልጂን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ስም እንደምን አደራችሁ? አምላካችን እግዚአብሔር ከዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይድረሰው። አጭር መዝሙር እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምራለን። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ፣ ወነአምን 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 ነአምን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ፣ አንድ አምላክ የተመሰገነ ይሁን። ዛሬ የምንማረው የአምላካችን የእግዚአብሔር ቅዱስ ወንጌል ከሉቃስ ምዕራፍ 7 ከቁጥር 11 እስከ 17 ባለው ላይ ይሆናል። ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ የሚገልጽ ነው። እግዚአብሔር አምላካችን በዘመናችን የሞተብንን እንዲያድንልን፣ የታመመውን እንዲፈውስልን ቅዱስ ፈቃዱ ይሁንልን። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነለትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሕዝቡን ጎበኘ በሚል ርዕስ እንማማራለን። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ለእኔ ተናጋሪ አንደበት ለሰማያኑ ደግሞ አስተዋይ የሆነ እዝነ ልቡና እንዲሰጠን ፈቃዱ ይሁንልን። እግዚአብሔር ሕዝቡን ጎበኘ። ይህን የተናገሩት ሲነበብ እንደሰማነው ጌታችን ኢየሱስ ክርስቶስ የመበለቷን የሞተ ልጅ ሲያስነሳ ያዩ ሕዝብ ናቸው። በእርግጥም እግዚአብሔር ሕዝቡን የጎበኘበት ዘመን ነው። እግዚአብሔር ሕዝቡን ሲጎበኝ ማዳን ነው። እግዚአብሔር ሲጎበኝ ቀዝቃዛ ውሃ ሰጥቶ እግዚአብሔር ይማርህ ብሎ አይመለስም። እግዚአብሔር ሲጎበኝ የታመመውን ያድናል፣ የሞተውን ያነሳል። በኃጢአት በበደል የወደቀውን ኃጢአቱንና በደሉን እነሆ ያስተሰርያል። ፍጹም በእግዚአብሔር ፊት ትክክለኛ ጻድቅ ሰው ያደርጋል። እግዚአብሔር ሰውን የጎበኘው በቀጠሮ እንደተናገረው ነው። እሱ ለአዳም ቃል ገብቶለት ነበረ። ዘፍጥረት ምዕራፍ 3 ቁጥር 15 እንደምናነበው እግዚአብሔር ሰውን በማዳን እንደሚጎበኝ፣ ሰውን የጣለውን ሰይጣንን፣ ሰውን ለሞት፣ ለሕማም፣ ለመከራ፣ ለስደት፣ እርስ በርስ ለመለያየት፣ እርስ በርስ ለመዋጋት፣ ለጉስቁልና፣ ለውርደት፣ ከእግዚአብሔር ለመራቅ፣ በጠቅላላ ሰውን በሥጋና በነፍስ ለጉስቁልና የዳረገውን ሰይጣንንና ሰራዊቱን እነሆ ድል እንደሚያደርጋቸው አስቀድሞ ለሰው ዘር ወይም ለመጀመሪያ ሰዎች ቃል ገብቷል፣ ተስፋ ሰጥቷል። ያ ቃል የገባበት ዘመን ሲደርስ እግዚአብሔር ሕዝቡን ጎበኘ። አንድ ልጁን ላከ። እግዚአብሔር አንድ ልጁን ላከ። አንድ ልጁ ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። በተወለደ ጊዜም በቤተልሔም እረኞችና መላእክት በዝማሬ በምስጋና አንድ ሆነው እግዚአብሔርን አመሰገኑ። ቤተልሔምና አካባቢው የከብቶች በረት በብርሃን ተሞላ። ስለዚህም ቅዱስ ያሬድ ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን፣ ጌታችን ኢየሱስ ክርስቶስን በእምነት ቃል ያመሰግኑት ዘንድ መላእክትና እረኞች ወይም ሰዎች አንድ መንጋ ሆኑ እንዳለ ሰዎችና መላእክት በአንድ ላይ አንድ ሆነው አንድ ምስጋና አመሰገኑ። በላይ በሰማያት እግዚአብሔርን ያመሰግኑ የነበሩ መላእክት አምላካቸው ወደ ምድር ስለወረደ እነሆ ምስጋናቸውን ይዘው መጥተው ማመስገንን ጀመሩ። ስብሐት ለእግዚአብሔር በሰማያት፣ በሰማያት ለእግዚአብሔር ክብር ምስጋና ይሁን፣ ወሰላም በምድር፣ በምድርም እርቅ ሰላም ሆነ ስምረቱ ለሰብእ፣ ለሰውም በጎ ፈቃድ ይሁን ብለው ዘመሩ። ወንጌል ሉቃስ ምዕራፍ 2 ላይ እንደምናነበው እና በሰማይ የነበረ ምስጋና በሦስቱ ዓለመ መላእክት፣ በሦስቱ የመላእክት ከተሞች ተወስኖ የነበረው የመላእክት ምስጋና ወደ ምድር፣ ወደ ከብቶች በረት፣ ወደ ቤተልሔም ወረደ። ሰዎችም የመላእክትን ምስጋና አብረው አመሰገኑ። እግዚአብሔር ሲጎበኝ ወደ እግዚአብሔር እንቀርባለን። እግዚአብሔር ሲጎበኘን ከወደቅንበት እንነሳለን። እግዚአብሔር ሲጎበኝ ከመላእክት ጋር አንድ ሆነን እግዚአብሔርን እናመሰግናለን። እግዚአብሔር ሲጎበኝ በእግዚአብሔር ፊት ለምስጋና እንቆማለን። እግዚአብሔር ሲጎበኝ የለበስነው ብትቶ ወልቆ ወርቅ እንለብሳለን። እግዚአብሔር ሲጎበኝ የኃጢአት፣ የበደል፣ የመተላለፍ ብትቶ ያረጀ ጨርቅ ያ የወርቅና የጽድቅ የወርቅ ልብስ እንለብሳለን። እግዚአብሔር ሲጎበኝ ቅድም እንዳልኳችሁ የታመመው ይፈወሳል። ደግሞም በኃጢአት በበደል ውስጥ የወደቀው ኃጢአቱ በደሉ ይሰረይለታል። እግዚአብሔር ሲጎበኝ የዘላለም ጉስቁልና ይወድቃል፣ የዘላለም ሕይወትን ደግሞ እንለብሳለን። እግዚአብሔር በምሕረቱ ይችን ዓለም የጎበኘበት ዘመን ውስጥ ነው ያለነው። ሰው ግን ኃጢአተኛ ነው። ከእግዚአብሔር ዕድሜ ልኩን ሲርቅ የሚኖር ነው። በእንስሳዊ ባህሪው የሚኖር፣ የሚበላውን የሚጠጣውን እንደ እንስሳ ሲፈልግ የሚኖር፣ ሲመቸው የሚበላ የሚጠጣ፣ ኑሮ ሲመቸው እግዚአብሔርን የሚረሳ እንጂ እግዚአብሔርን የሚያስብ አይደለም ሰው። ሆኖም ግን እግዚአብሔር እግዚአብሔርነቱ ሰውን ይቅር እንዲለው፣ እንዲወደው፣ እንዲያድነው ስለሚያደርገው እግዚአብሔር ሰውን መጎብኘቱን አይተውም። ስለዚህ ነበረ ንጉሥ ዳዊት በመዝሙር 8 ላይ ምንትኑ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ የዘመረው እውነት ነው። በእጆችህ ሥራ ሁሉ ላይ ሾምከው፣ እነሆ ከአንተ በታች በሥነ ፍጥረት ላይ ንጉሥ አደረግከው እና ሰውን ከወደቀበት አንስተህ በሁሉ ላይ ባለሥልጣን ታደርገው ዘንድ፣ ከአንተ በታች ንጉሥ ታደርገው ዘንድ፣ ከአንተ በታች አለቃ፣ ከአንተ በታች ባለሥልጣን ታደርገው ዘንድ፣ እነሆ ሞቶ ጎስቁሎ በኃጢአቱ በበደሉ ከርፍቶ የነበረውን ሰው ከዚህ አላቀህ ነፃ አድርገህ በፊትህ ጻድቅ አድርገህ ታቆመው ዘንድ ሰው ምንድን ነው? በደሉን ኃጢአቱን ቸርነት በደሉንና ኃጢአቱን መተላለፉን በይቅርታህና በቸርነትህ ታልፈው ዘንድ፣ እንዳልበደለ ታደርገው ዘንድ፣ እነሆ ከሞተ ታነሳው ዘንድ፣ ከታመመም ደግሞ ትፈውሰው ታድነው ዘንድ ሰው ምንድን ነው? መነገር በማይችል ቸርነትህ፣ መጻፍ መገለጽ በማይችል ፍቅርህ ተወደው ዘንድ ተቀርበው ዘንድ ሰው ምንድን ነው? ሰው አንተ እየተከተልከው የሚሸሽ፣ ሰው እያነሳው ለመውደቅ የሚፈልግ፣ ሰው ጻድቅ እያደረግከው ኃጢአቱን በደሉን ይቅር እያልከው በኃጢአት ላይ ኃጢአት የሚያደርግ እንደ እንስሳ የሆነ ፍጥረት አይደለምን ይላል። እውነት ነው። ሰው እንዲህ ነው። የተደረገለትን የእግዚአብሔርን ቸርነት የማያስብ፣ ወሰንና ገደብ በሌለው ፍቅሩ የወደደውን እግዚአብሔርን ለአፍታ የማያስብ፣ ሁሌ ኃጢአት የሚሰራ፣ ሁሌ በእንስሳዊ ባህሪ የሚኖር፣ ሁሌ ሥጋውን የሚከተል፣ ሁሌ ዓለምን የሚከተል፣ ሁሌ የሰይጣንን ፈቃድ የሚያደርግ ነው። እግዚአብሔር ግን ደካማነቱን እያወቀ ሰውን ከመጎብኘት አልተቆጠበም እና ይህ ዘመን እግዚአብሔር እኛን ሰዎችን የጎበኘበት ዘመን ነው። ይህ ዘመን እግዚአብሔር ከእኛ ጋር የሆነበት ዘመን ነው። እሱ የእግዚአብሔር ልጅ ሰው ከሆነ ጊዜ ጀምሮ አማኑኤል ተባለ። ወንጌለ ሉቃስ፣ ወንጌለ ማቴዎስ ምዕራፍ 1 እንደምናነበው አማኑኤል ማለትም እግዚአብሔር ከእኛ ጋር ማለት ነው። እግዚአብሔር ከእኛ ጋር ከሆነ እነሆ 2017 ዘመናት ተቆጥረዋል። እኛስ ከእርሱ ጋር ነን ወይ ነው ታላቁ ጥያቄ። ታላቁ ነቢይ ናታን እስራኤልን እንዲህ ብሏቸዋል። እናንተ ከእግዚአብሔር ጋር ከሆናችሁ እርሱ ደግሞ ለዘላለም ከእናንተ ጋር ይሆናል ብሏቸዋል። እግዚአብሔር ከእኛ ጋር ነው። እኛስ ከእርሱ ጋር ነን ወይ? ለመሆኑ የወደደንን አምላክ በቸርነቱ ኃጢአታችንን፣ በደላችንን፣ መተላለፋችንን የሚደመስስልንን አምላክ እናስበዋለን ወይ? ወይስ ዓለም ናት በልባችን ያለችው? ወይስ ኃጢአት ነው በልባችን የሚመላለሰው? ወይስ ክፋት ነው በልባችን ሁሌ የሚታሰበው? በፊት ለፊታችን የሚታየው ዓለም ነው ወይስ ስለኛ የሞተው በመስቀል ላይ እጆቹን ዘርግቶ ቀኑን ሙሉ በቀራንዮ ኮረብታ ላይ ራቁቱን ተሰቅሎ የዋለው ኢየሱስ ክርስቶስ? እውነቱን የምላችሁ ሁሌ በፊታችን በዓይናችን ፊት ሊሆን የሚገባው መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ ስለኛ መከራ ሲቀበል፣ ሥጋውን ሲቆርስ፣ ደሙን ሲያፈስ እንጂ የዓለም ኃጢአት፣ ክፋት፣ በደል መሆን የለበትም። እሱ እኛን ያዳነን መነገር፣ መጻፍ፣ መተርጎም በማይችል፣ ወሰንና ገደብ በሚዛን ሊለካ በማይችል የበረታ ፍቅር ነው። እኛስ በነፍሳችን ኃይል እርሱን እንወደዋለን ወይ? እርሱ ምሕረቱን አያጥፍም። እሱ ፍቅሩን አያጥፍም። የእሱ ምሕረት፣ የእርሱ ቸርነት፣ የእርሱ ፍቅር የሚቀለበሱ አይደሉም። በበረታ ፍቅር ነው የወደደን። በበረታ ቸርነቱ ነው ይቅር ያለን። በበረታ ይቅርታው ነው ይቅር ያለን። እኛስ በነፍሳችን ኃይል እንወደዋለን ወይ? እኛስ የወደደበትን የማዳኑን ሥራ በልባችን ስናሰላስል እንኖራለን ወይ? የምናሰላስለው ይህንን ሳይሆን ስለ ገንዘብ ሊሆን ይችላል። በዚህ ዓለም ሊማርኩ ስለሚችሉ ነገሮች ሊሆን ይችላል። ነገር ግን እኛ ማሰላሰል ያለብን የማዳኑን ሥራ ነው። ፍቅሩን ልንረሳ አይገባም። ቸርነቱን ልንረሳ አይገባም። ያደረገልንን ሁሉ ልንረሳ አይገባም። በዚያ ፋንታ ጥላቻ በልባችን ውስጥ ሊገባ አይገባም። እርሱ እንደወደደን ነው የቀረ። እርሱ ለዘላለም ነው የወደደን። እርሱ እኛን ኃጢአት በደል እንኳን ብንሰራ ቸርነቱን ከኛ ላይ አያነሳም፣ ፍቅሩን ከኛ ላይ አያነሳም። ለዘላለም ነው የወደደን እና ዘወትር በዓይናችን ፊት ሊሆን የሚገባው መድኃኒታችን ኢየሱስ ክርስቶስ ስለኛ በደል እንደተሰቀለ ሆኖ በዓይናችን ወይም በሕሊናችን ሊሳል ይገባዋል። እነሆ መድኃኒታችን ኢየሱስ ክርስቶስን የምንረሳ ከሆነ አዚም አለ ማለት ነው። ይሄ አዚም ደግሞ የሚመጣው ከአጋንንት ነው። አጋንንት ዓለምን ብቻ እንድንወድ፣ በዚህ ዓለም ስላለው ነገር እንድንጨነቅ፣ እንድንፈራ፣ ስለዚህ ዓለም ብቻ እንድናስብ፣ ስለዚህ ዓለም ኑሮ ብቻ እንድንጨነቅ፣ ጊዜ እንዳይኖረን፣ በልባችን ለመድኃኒታችን ለኢየሱስ ክርስቶስ የሚሆን ስፍራ እንዳይኖር ያደርጋል። እሱን ያስረሱናል። ከፊት ለፊታችን የዚህን ዓለም ደስታውን የሚሆን መከራውን፣ ሐዘኑን የሚሆን እነሆ ደስታውን እያመጡ እንድናስብ፣ በዚያ ተወጥረን እንድንኖር ያደርጋል። አእምሯችንን ባተሌ ያደርጉታል። ለቸርነቱ፣ ለፍቅሩ፣ ለተደረገልን የማዳን ሥራ ምንም አይነት በአእምሯችን ስፍራ እንዳይኖረን፣ ለቅጽበት እንኳን ይህንን እንዳናስብ ያደርጋሉ። ተግተውም በዚህ ይሰራሉ። እኛ ደግሞ አይገባንም። ሁል ጊዜ በዚህ ዓለም አኗኗር ተጠምደን አእምሯችንና ሕሊናችን በዚህ ዓለም አኗኗር ተወጥሮ ተይዞ ፍቅሩን፣ ቸርነቱን ደግሞም የማዳኑን ሥራ ለቅጽበት እንኳን አናስበው። እንሄዳለን፣ እንመጣለን፣ እንወጣለን፣ እንገባለን፣ በዘልማድ እንመላለሳለን፣ ወደ ቤቱ እንመጣለን፣ ከቤቱ እንመለሳለን፣ ቃሉን እንሰማለን፣ እንጸልያለን። ሁሉ ነገር በልማድ ይሆንብናል። አያችሁ፣ በምሳሌ ዘር ላይ መድኃኒታችን ኢየሱስ ክርስቶስ እንዳስተማረ በመንገድ ላይ የወደቀው ዘር አንደኛ ሰዎች መጥተው ረገጡት አለ። በመንገድ ላይ የወደቀው ዘር ነው የምንመስለው። ሰዎች መንገድ ላይ ነው የወደቀው። መንገድ ላይ ስለወደቀ መጥተው ረገጡት አለ። ከዛ ሰዎች ብቻ ረግጠውት አልቀሩም። የሰማይ ወፎች መጡና ለቀሙት፣ እነሱ በሉት፣ ሳይበቅል ሳያፈራ ቀረ። ይህ ዘር ከንቱ ሆኖ ቀረ። በዚህም ደግሞ የሚመሰሉት ለጊዜው ቃሉን ይሰማሉ። ነገር ግን ከቤቱ ሲመለሱ በአዕዋፍ የሚመሰሉ አጋንንት ቃሉን ከውስጣቸው ያወጣሉ። እንዳይረቡ፣ እንዳይጠቀሙበት፣ ለዘላለም ከእግዚአብሔር መኖር እንዳይችሉ፣ እንዳይጸድቁ፣ መንግሥተ ሰማያት እንዳይገቡ ቃሉን ከልባቸው ይነጥቃሉ። እንደዚህ ነን እኛ ማለት ነው። የዚህ ዓለም ሐሳብ፣ የዚህ ዓለም መጨነቅ በልባችን ስፍራውን ሞልቶ ይዞ ለቃሉ ቦታ የለን፣ ለቸርነቱ ቦታ የለንም። እንደዚህ ስላችሁ መጽሐፍ ቅዱስን ከዘፍጥረት ጀምረን እስከ ራእይ ድረስ እንሸምድድ ማለት አይደለም። ለቃሉ መታዘዝ አለብን። ለምናምነው ቃል መኖር መቻል አለብን። የምናምነውን ሃይማኖታችንን በስራ መግለጽ አለብን። የምናምነውን ሃይማኖታችንን በልባችን ያለውን እምነት በአንደበታችን መመስከር አለብን። በስራ መመስከር አለብን። እንዲያ ከሆነ አምላካችን እግዚአብሔር ምንጊዜም ከኛ ጋር ነውና የበለጠ በጎ ስራ እንድንሰራ ያደርገናል። የበለጠ ተአምራቱ በእኛ ላይ ይገለጻል። የበለጠ ኃይሉ በእኛ ላይ ይገለጻል። ዓለምን፣ ኃጢአትን፣ አጋንንትን ድል የምናደርግበት መንፈሳዊ ጽናት ከእግዚአብሔር ይሰጠናል። በነገውም ናይን ወደምትባለው ወደ አንዲት ከተማ ሄደ። ይህች ናይን የምትባለው ከተማ በሰሜን ሀገረ እስራኤል በደብረ ታቦር አካባቢ የምትገኝ ናት።
እናም ከከተማው የሞተ ሰውን በቃሬዛ ይዘው የሚወጡ እያለቀሱ እየየ እያሉ ሊቀብሩ ይዘው የሚሄዱ ሰዎች እንዳገኘ መድኃኒታችን ኢየሱስ ክርስቶስ። ወደ ናይን የሄደው ለለቅሶ ነው። ወደ ናይን የሄደው ለቅሶ ለመድረስ ነው። ወደ ናይን የሄደው የዚህችን መበለት ሴት ሐዘኗን ለመጋራት እግዚአብሔር ያጽናሽ ብሎ ለመመለስ ነው። እንደዛ ነበረ መንገዱ። በጌታችን በኢየሱስ ክርስቶስ መንገድ ላይ ሐዘን፣ ጭንቀት የሞላባቸው ሰዎች ነበሩ ሞልተው የነበረው። ሕመምተኛውን መንገዱ ላይ ያስቀምጣሉ። በኋላው ችግር የነበረባቸው የታመሙ እየጮሁ ይከተሉታል፣ ይፈውሳቸዋል። ከፊት ለፊቱ ሕሙማንን ያስቀምጣሉ፣ እየፈወሳቸው እያዳናቸው ያልፋል። በረሃብ በስቃይ በጠኔ እነሆ የሚያለቅሱ የአይሁድ አሮጊቶችን፣ ሽማግሌዎችን፣ ሐራሶችን፣ ሕፃናትን ያገኛል። ኢየሩሳሌም በለቅሶ በሐዘን ተሞልታ የነበረበት ጊዜ ነው። እስራኤል ከኃጢአታቸው የተነሳ እግዚአብሔር ለባዕዳን አሳልፎ ሰጥቷቸው የሮም ቄሳር በቅኝ ግዛት እነሱን የሚገዛበት ዘመን ነበር። የሮም ቅኝ ገዢዎች ለእስራኤል በሀገራቸው ምንም አይሰሩ፣ ድልድይ አይሰሩ፣ መንገድ አይሰሩ። እስራኤል በግብርና የተስፋፋ ስራ ሰርተው ረሃብንና ችግርን እንዲያስወግዱ አይረዷቸውም። መስኖ እንዲስፋፋ አይረዷቸውም። ግድብ እንዲገድቡ አይረዷቸውም። እስራኤል ከረሃብና ከስደት ከችግር እንዲላቀቁ አይረዷቸውም። ለምን? የራሳቸው ዜጎች አይደሉም። ሮማውያን ከእስራኤል የሚፈልጉት ግብርና ግብርን ብቻ ነው። ግብሩ ደግሞ ተመጣጣኝ አልነበረም። ሹሞቻቸው እጅግ ጨካኞች፣ ለእስራኤል የማያዝኑ አረመኔዎች ነበሩ እና ግብር አሰብሳቢዎች ራሳቸው መሰብሰብ ሲችሉ ስለሚኮሩና ይደክመናል ብለው ስለሚያስቡ ግብር ሰብሳቢ፣ ወኪል ግብር ሰብሳቢ ያሰማራሉ። እነሱ 50 የሚቀበሉ ከሆኑ ያ ወኪል ግብር ሰብሳቢ 100 ዲናር ከእያንዳንዱ ሰው ይቀበላል። 500 የሚቀበሉ ከሆነ 1000 ዲናር ይጥልበታል ነዋሪው ላይ። እና ግብር ብቻ ግብር የማይከፍል ይገደላል፣ ቤቱ ይቃጠላል፣ ርስቱ ይወረሳል። በዚህ ምክንያት የተሰደዱ በጎዳና እየወደቁ ብዙ ሰዎች ነበሩ። እንዲያውም መንገዱ ሁሉ የእስራኤል ሀገሮች መንገድ ሁሉ በሐዘን በለቅሶ በረሃብተኞች ለልመና በወጡ ሰዎች ተሞልቶ ነበር። እና ጌታ ከእስራኤል ወደ ገሊላ ከገሊላ ወደ ኢየሩሳሌም ሲሄድ የሚያየው ደስ የሚያሰኝ አልነበረም። ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ፣ እዛው ከአንዱ ሀገር ወደ አንዱ ሀገር ሲሄድ እየየ ነው የሚያየው፣ መከራ ነው የሚያየው፣ የሚያሳዝን ነው። እና እርሱ ስለ ምድራዊ መንግስታት አልተላከም። ዋናው ጠላት ይህንን ሁሉ የፈጠረው ሰይጣን ነው። ሰው ከሰይጣን አገዛዝ እንዲላቀቅ ያስተምር ነበር። መልእክቱ ምድራዊ ሳይሆን ሰማያዊ፣ መንፈሳዊ ነበር። ደግሞም የወንጌል ዋናው መልእክት ሰማያዊ መንፈሳዊ ነው። ዋናው ግቡ የወንጌል ስብከት የዘላለም ሕይወት ነው። ምድራዊ ፖለቲካን ማስተላለፍ አይደለም። የምድራዊ የኑሮ ችግርን ማስወገድም አይደለም። መልእክቱ ሰማያዊ፣ ዘላለማዊ፣ መንፈሳዊ የዘላለም ሕይወት ነው። ሰው እርስ በርሱ ሲጣላ መታረቅ እንዳለበት፣ እርስ በርሳቸው ከሚጣሉት ማህበረሰብ ሊሆን ይችላል፣ ሀገሮች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ከጀርባ ያለው ሰይጣን ነው። ሰው ከሰይጣን አገዛዝ በአስተሳሰቡ፣ በተግባሩ፣ በአነጋገሩ ነፃ መውጣት አለበት። ሰው ከአጋንንትና ካለቃቸው ከሰይጣን አገዛዝ ነፃ ከወጣ ሁሉም ነገር ሰላምና አማን ይሆናል በእግዚአብሔር ቃል እንጂ የሮምን ወኪሎች፣ ባለስልጣናት፣ ጨካኞችን አልሰደበም። ፈርቷቸው እንዳይመስላችሁ ተገቢ አይደለም። ተገቢ ስላልሆነ ነው። የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ሰይጣንንና ሰራዊቱን መቃወም፣ ከሰይጣንና ከሰራዊቱ አገዛዝ እንደዚሁም አስተሳሰብ፣ ፍላጎትና ፈቃድ ነፃ መውጣት፣ ከዛ በኋላ ነፃ የእግዚአብሔር ልጆች መሆን ይቻላል። በማንም የአገዛዝ ቀንበር ስር መውደቅ አይደለም። ከሰይጣንና ከአጋንንቱ ቁራኝነት አገዛዝ ነፃ ከወጣ ሰው የማንም ባሪያ አይደለም። የእግዚአብሔር ልጅ ብቻ ነው የሚሆነው። የእግዚአብሔር ልጆች ደግሞ የኃጢአት ባሪያም አይደሉም፣ የአጋንንት ባሪያዎችም አይደሉም፣ ነፃ ናቸው። በምድር ላይ ስለሚበሉት ስለሚኖሩበት መሬት ሊከራዩ፣ መሬት ሊገዙ፣ ለአንዱ ባለሀብት ሊቀጠሩ ይችላሉ። ግን ገዣቸው ያ ባለሀብት አይደለም። የእግዚአብሔር ልጆች ናቸው፣ ነፃ ናቸው፣ ባሮች አይደሉም ማለት ነው። እና መልእክቱ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንዱ ሀገር ወደ አንዱ ሀገር ሲሄድ ሐዘንተኞች ነው የሚያየው። እነዚህን እኮ ነው ሰብስቦ ህብስት አበርክቶ የመገባቸው። ሰው ቤቱን ጥሎ ወጥቶ ነበር። በሜዳና በጎዳና ላይ ነበር። መኖር አልቻለም። ሰው ማኖር ራሱን ማኖር አልቻለም። ልጆቹን በቀን አንዲት ግማሽ ህብስት ቀልቦ ማኖር አልቻለም። ስለዚህ ጎዳና ላይ ወጣ። እነዚህ ነው ሰብስቦ ህብስት አበርክቶ የመገባቸው። ግን ለዘላለም ህብስት አበርክቶ አይመግባቸው። ወደ ስራ መሰማራት ነበረባቸው። ነፃ ወጥተው መስራት ነበረባቸው። ሁል ጊዜ ጎዳና ላይ መኖር አልነበረባቸው። እርሱ ጤናቸውን ይጠብቃል። እነሱ የእግዚአብሔር ልጆች ናቸው። የሚኖርበት ምድር ሁሉ የእግዚአብሔር ነው። በአባታቸው በእግዚአብሔር ምድር ሰርተው የመኖር ነፃነት ነበራቸው፣ በእግዚአብሔር ያመኑት ሁሉ ማለት ነው። እና ወደ ናይን ከተማ ሲሄድ ይህንን ነው ያገኘው። መበለት ናት፣ ባል የላትም። ባሏ ትቷት ሄዷል። አንድ ልጅ አላት። ዓይኔ ነው የምትለው፣ ዓይኗ ነው፣ ብርታቷ ነው፣ ጉልበቷ ነው። በዚህች ምድር የመኖር ተስፋዋ ነው፣ ደስታዋ ነው፣ ሁለንተናዋ ነው። ግን ልጇ ሞተባት። ከባድ ሐዘን ወደቀባት። አዎ፣ ልጄ ልጄ እያለች ታለቅሳለች። እንባ አያስነሳም እንጂ እንባዋ ጎርፍ ሆኖ እሱን ማስነሳት ቢችል የፈሰሰው እንባ ብዙ ነበር። ጩኸት እየየ ቢያስነሳ ኖሮ ለልጇ እጅግ ጮኻለች፣ እየየ ብላለች።
እና አንጀት ትነካለች፣ እጅግ በጣም ታሳዝናለች። መሞት የነበረባት በተፈጥሮ መንገድ እርሷ ናት። ልጇ እርሷን ጦሮ መቅበር ነበረበት። ነገር ግን እንዳለመታደል ሆኖ ልጇ አስቀድሞ ሞተ። ልጄ ልጄ እያለች ታለቅሳለች። ይህ ደግሞ የተፈጥሮ መንገድ አይደለም። ዛሬ በዚህ ምድር ልጆች ልጄ ልጄ ብለው ልጆቻቸውን የሚቀብሩ ወላጆች አሉ። መንገዱ አይደለም። ወላጆች ናቸው በልጆች መቀበር ያለባቸው። ምክንያቱም አመጣጣችን እንደዛ ነው። እንደየቅደም ተከተሉ ነው መሆን ያለበት። እግዚአብሔር እኛን የፈጠረን ለሞት አይደለም። ሞት ከመጣ ዘንድ ግን ተለማምደነዋል። የሞት መንገድ መጀመሪያ የመጣው ይሄዳል፣ በኋላ የመጣው ደግሞ ቆይቶ ይሄዳል። መጀመሪያ ወላጆች በልጆች ይጦራሉ፣ ልጆች ወላጆቻቸውን አስታመው ይቀብራሉ፣ መርቀው ልጆች ይመርቃሉ። እና እሷ ግን እድለኛ አልነበረችም፣ ልጇ ሞተባት እና ታለቅሳለች። ከከተማው ውጭ ወዳለ የመቃብር ስፍራ ሊቀብሩ ይዘውት ይሄዳሉ። ብዙ ሰዎች አሉ፣ ያለቅሳሉ። አሮጊቷ አንጀት ትበላለች፣ ሰው የላትም። ከዛ በኋላ የምትወጣው ለልመና ነው። ለምኖ መኖርም አትችልም ናት፣ አቅምም የላትም። ልጇ ሁለንተናዋ ነበር፣ ልጇ ኑሯ ነበር። እና መድኃኒታችን ኢየሱስ ክርስቶስ ወደዚህ ከተማ ሲመጣ ከከተማው ሐዘንተኞች ሲወጡ በመንገድ ላይ ተገናኙ። እንደዚህ ነው መንገድ ሁሉ እንደዚህ ነው። ደስ የሚያሰኝ ነገር በምድር ላይ አያይ፣ ደግሞ አይሰማም። አንድ ቀን እንደኛ እንደ ሰዎች ስቆ አያውቅም። በመንፈስ ተደሰተ ይላል እንጂ እኛ ስናስከካ ነው የምንውለው፣ በሆነ ባልሆነ ስንገለፍጥ ነው የምንውለው፣ ስንስቅ ነው የምንኖረው። አንድ ቀን ስቆ አያውቅም። ለምን ነው? ደስ የሚያሰኝ ነገር በዓለም ላይ አልነበረም፣ አሁንም የለም። በኢየሩሳሌም ደስ የሚያሰኝ ነገር አልነበረም። ሰው ሁሉ በመከራ ተይዟል። በመንፈሳዊ መከራ በሞት ቁጥጥር ስር ነው። ምኑ ያስደስታል? በስጋም አኗኗሩ በስቃይ ላይ ነው። እነዚህ የሚታዩት የሮም ቄሳር ወኪሎች እያሰቃዩት ነው። ምንም የሚያስቅ ነገር የለም። ብዙ ጊዜ ግን አልቅሷል። ያለቀሰው ለማን ነው? ለእኛ ለሰው ዘሮች ነው። ምናስለቅስነን እኛ ሰዎች አይደለም ለእኛ የሚያለቅስልን፣ እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ አልቅሶልናል። በዚህ በእንባ ጭምር ነው የጎበኘን። ደሙን ብቻ አይደለም ያፈሰሰልን፣ ደሙን ከማፍሰሱ አስቀድሞ እንባዎቹን ስለኛ አፍስሷል። ይህንን እንባውን ማን ይገነዘባል? ይህንን ፍቅሩን ማን ይገነዘባል? ስለኛ አዘነ። አንድም ቀን ደስ ብሎት ስቆ አያውቅም። ሲስቅ አየሁት ብሎ የጻፈው ወንጌላዊ የለም። ከ12ቱ ሐዋርያት አንዱ፣ ከ72ቱ ቅዱሳን 72ቱ አርድእት አንዱ፣ ከ36ቱ ቅዱሳን አንስት አንዱ ሲስቅ አየነው ብሎ የጻፈ የለም። በመንፈስ ተደስቶ እንዲያውም አዘነ የሚል ብዙ ቦታ አለ። በእኛ ላይ ያለው ስቃይ አሳዘነ። በነፍሳችንም በስጋችንም እኛ የገባንበት መከራ አሳዘነ። ዛሬ እኮ አንድ አካባቢ ሐዘን ካለ ዞር ትላላችሁ። እዚህ አካባቢ ሰው ሞቷል፣ ለቅሶ ነው፣ ምንም ጥሩ ነገር አይሰማኝም ላይ ነው፣ እስኪ ሄጄ ፈታ ብዬ ልምጣ ትላላችሁ። ሄዳችሁ በአካባቢያችሁ ያለውን ለቅሶ ረስታችሁ ትመጣላችሁ። መድኃኔዓለም እንደዚህ አላደረገም።
ያውቀናል። ከአዳም ጀምሮ እስከ ዕለተ ምጽአት ያለን የሰው ዘሮች መንፈሳዊ ስቃያችንን ስጋዊ ስቃያችንን ያውቀዋል። እንዴት ደስ ይለዋል! በምን ነው ደስ የሚለው? የእሱ ደስታ ግን ምንድን ነው? አንድ ኃጢአተኛና በደለኛ ወደ እርሱ ሲመለስ እጅግ ደስ ይለዋል። በዚህች ምድር በስጋም በነፍስም የተጎዳ ሰው በፊቱ ቀና ሲል እጅግ ደስ ይለዋል። የእሱ ደስታ ያ ነው። የእኛ መነሳት፣ የእኛ ወደ መልካም ነገር መመለስ ነው። የእኛ ከክፉ ነገር ወደ በጎ ነገር መመለስ እሱ ያስደስተዋል። ስለዚህ እሱ ደስ የሚሰኝበትን ነገር እንስራ። ለሰዎችም እሱ ደስ የሚሰኝበትን ነገር እናደርግላቸው። ክፉ አንሁን፣ ክፉ መሆን የለብንም። በክፋታችን እሱ ያዝናል፣ በኃጢአታችን እሱ ያዝናል። የአንድ ሰው ክፋት ብዙ ሰው ነው የሚጎዳ፣ መርዝ ማለት ነው። እነዚህ በምድር ላይ የተደረጉ ጦርነቶች ከክፉ ሰው አእምሮ የወጡ ናቸው። እግዚአብሔር በጦርነት ደስ አይለውም፣ እጅግ ያዝናል። የሚሞተው ሰው ነው። እግዚአብሔር እነዚህን ሰዎች የፈጠራቸው በዚህ ምድር ዕድሜያቸውን ጠግበው ንስሐ ገብተው እርሱን ፍቅሩን ተረድተው እንዲሞቱ፣ ድንገት በጦር መሳሪያ በዛግር በእርሳስ እንዲሞቱ አለ። የእግዚአብሔር ፈቃድ አይደለም፣ የሰይጣን ፈቃድ ግን ነው። ጦርነት፣ መተራመስ፣ እርስ በርስ መተላለቅ፣ መጠላላት፣ ክፋት፣ ተንኮል፣ ሴራ የሰይጣን ፍላጎት ነው። ስለዚህ ከሰይጣን አገዛዝ ነፃ እንድንወጣ እሱ ይወዳል። እያለቀስኩ ሴትዮዋን አያት፣ ወገቧን አስራለች፣ እየየ ትላለች፣ በጣም ታሳዝናለች። ከሞተው ይልቅ የምታሳዝነው እሷ ናት። የሞትስ አረፈ አይደለም የምትሉ? የሞትስ አረፈ፣ ሞት ርስት ነው አይደለም የምንለው? ነገር ግን ልጆቹ እንዴት ይሆናል ትላለች። የ3 ወር ሕፃን፣ የ5 ዓመት የ3 ዓመት ሕፃን ትቶ ይሞታል። ምንም የሌላት አራስ ትቶ ይሞታል። የምታሳዝነው እሷ ናት ትላላችሁ አይደለም? ምንም ረዳት የሌላቸው አሮጊት እናት፣ የ24 ሰዓት ድጋፍ የሚያስፈልጋቸው አልጋ ላይ የወደቁ አሮጊት እናት ትቶ ሲሞት አታዝኑ? በኢትዮጵያ አሁን እየሆነ ያለው እንደዛ ነው። ወጣቶች ናቸው እየሞቱ ያሉት። ገና የልጅነት ጊዜያቸውን ያልጨረሱ ናቸው እየረገፉ ያሉት። በዚህ ኢየሱስ ክርስቶስ የሚደሰት መሰለ? በዚህ እግዚአብሔር አብ ደስ የሚለው መሰለ? በዚህ መንፈስ ቅዱስ የሚደሰት መሰለ? የሁላችንም መጨረሻ ሞት ነው። ከሞት ባሻገር ደግሞ እግዚአብሔር ፊት ለፍርድ መቆም አለ። ያ አይቀርም። የምድሩ ያልፋል። ስሜት እንደ እንፋሎት ተኖ ይቀራል። ክፋት ወደ ዘላለም ሞት ነው የሚወረውረው እና በእውነት እግዚአብሔር መንፈስ ቅዱስ የሰላም አምላክ ነው። የአንድነት አምላክ ነው። የፍቅር አምላክ ነው። የመተሳሰን አምላክ ነው። የመጽናናት አምላክ ነው። እሱ የሚሰራው ለአንድነታችን፣ ለፍቅራችን ዓይን ቢኖረን ብናይ እግዚአብሔር እኮ ይሰራል። ሕሊና ቢኖረን ብናስታውስ የእግዚአብሔርን ስራ እኮ እንገነዘባለን። ብዙ ጊዜ ለሰላም አዘጋጅቶናል። ብዙ ጊዜ የሰላምን መንገዶች አዘጋጅቷል። በሰላም መኖር እየቻለን እንዴት በሰላም መኖር አልቻለም? እግዚአብሔር አባታችን በሰጠን በዚህ ሰፊ ዓለም፣ በዚህ ሰፊ ምድር በሰላም መኖር እየቻለን እንዴት እናልቃለን? እግዚአብሔርን መስማት ስላቃተን፣ በፍቅሩ መኖር ስላቃተን።
ፈቃድ እያደረግን በሰይጣን ፈቃድ ስለምንመራ እርስ በርሳችን ጨካኞች፣ እርስ በርሳችን ክፉዎች ሆነን። ምድር እኮ ጠባብ አይደለም። ሀገራችን ኢትዮጵያ አሁን ካለው ሕዝብ ቁጥር በ10 እጥፍ መሸከም ትችላለች። ሀገራችን ኢትዮጵያ እኛ ሰነፎች፣ ክፉዎች፣ ሌቦች ስለሆንን የጠበበችን። ሰፊ ምድር ናት ሀገራችን ኢትዮጵያ። እና ኢየሱስ ክርስቶስ ለእኛ ለኢትዮጵያውያን የማያዝን ይመስላችኋል? የእኛ የኢትዮጵያውያን ሁኔታ የማያሳዝነው ይመስላችኋል? ይቺ መበለት እኮ ኢትዮጵያ ልትሆን ትችላለች። ይቺ ልጇ የሞተባት፣ ልጇ ሞቶባት የምታለቅሰው እሷ እኮ ኢትዮጵያ ልትሆን ትችላለች። ለእሷ አዘንላት ነው የሚለው። ድሃ ናት። በድህነቷ ያሳደገችው ልጇን የሞተባት፣ ልጇን ከቀበረች ተስፋ የላትም። እርሷ በጉልበተኞች ይወርሳል፣ አጥር ቅጥሯ ይፈርሳል። ልጇ ከሌለ ተስፋ የላትም፣ የመኖር ተስፋ። ስለዚህ ለዚች መበለት ኢየሱስ ክርስቶስ አዘነላት። ለእሷ ብሎ ነው የሞተው ልጇን ሊያድነው ሊያስነሳው ወደ ቃሬዛው የቀረበው። እና ብዙ የከተማ ሕዝብ ከእሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሽ አላት። አታልቅሽ አላት። እግዚአብሔር በምሕረት ይጎብኝ። የምናለቅሰውን አታልቅሱ ይበል፣ እንባችንን ያብስልን። በብዙ እንባ የተጎዱ የኢትዮጵያ እናቶች እግዚአብሔር እንባቸውን ያብስላቸው። እንባ የሚያብሰው ሰላም፣ እንባ የሚያብሰው ይቅርታ፣ እንባ የሚያብሰው እርቅ ነው። እውነተኛ እርቅ፣ እውነተኛ ሰላም። ሁላችንም አሁን አለን ነገ አንኖርም። ከ100 ዓመት በኋላ እኮ አሁን እርስ በርሳችን የምንጠላላ ሰዎች የለን፣ ሌሎች ናቸው የሚኖሩባት። ኧረ እስከ 100 ዓመት ለምን ይወስዳል? ከ30 ከ20 ዓመት በኋላ አንኖርም። በሞት እንወሰዳለን፣ ወደ መሬት እንገባለን። ሌሎች ናቸው የሚኖሩባት። እና እድሜያችን በጣም አጭር ነው። 1000 ዓመት አንኖርም። 100 ዓመት እንኳን አንደፍንም። 100 ዓመት እንኳን መድፈር አቅቶናል። የምንኖረው 70ና 80 ነው። ይችን አጭር ዕድሜያችንን በሰላም መኖር፣ በስምምነት መኖር እንዴት አቃተን? ሰላማችንን ሰይጣን ወሰደብን። ልባችንን በቅናት ሞላው። ትሕትናችንን ወሰደብን። ልባችንን በትዕቢት ሞላው። የምናስበው እኛ ሰላምን አይደለም፣ የምናስበው ተንኮልን ነው፣ ጥላቻን ነው። ስለዚህ በእውነት እግዚአብሔር በቀኝ በግራ ላለን ለእኛ ለኢትዮጵያውያን ሰላሙን ይስጠን። እሱ መደምደሚያ ነው። በመስቀሉ ላይ የተደረገልን ይህ ሰላም። እኛ እኮ በቤተ ክርስቲያን ውስጥ የእግዚአብሔር ሰላም የምስራች ተናጋሪዎች ነን። እኛ ሳንሰራ ስለቀረን ነው። ተጠያቂዋ እኮ የኢትዮጵያ ቤተክርስቲያን ነው። እዚህ በኢትዮጵያ ውስጥ በጦርነት እያለቁ ላሉት ተጠያቂዋ የኢትዮጵያ ቤተክርስቲያን ነው። አልሰራችም። ስለ ሰላም አልሰበከችም። ወጣ መስበክ አንድ ቀን ብቅ ብሎ መምጣት ማለት ሁል ጊዜ ሁል ጊዜ ለዓመታት እስከ ሞት ድረስ መስራት፣ የሰላሙን ወንጌል መስበክ። ሁሉም የኢትዮጵያ ቤተክርስቲያን ልጆች ናቸው። ሁሉም ሲሞቱ የሚመጡ ወደ ኢትዮጵያ ቤተክርስቲያን መካነ መቃብር ልጆቿ ናቸው። የኢትዮጵያና የኢትዮጵያ ቤተክርስቲያን ልጆች ናቸው። ነገር ግን ሀገሪቱ የኢትዮጵያ ቤተክርስቲያን ብቻ አይደለችም፣ የሁሉም ናት። እና ይቺ መበለት ኢትዮጵያ ነው የምትመስለኝ። ባያት ጊዜ አዘነላት፣ አታልቅሽ አላት። ቀርቦም ቃሬዛውን ነካው። ሬሳው የተኛበትን፣ ሬሳውን የተሸከሙበትን ቃሬዛውን ነካው። ቃሬዛ በጣም አስፈሪ ነው። እናንተ ትነካላችሁ። በጣም ነው የሚያስፈራው። የሞተ ሰው የተኛበት ነው።
በድን በተለይ የሰው በድን አስፈሪ ነው። እንኳን የሰው በድን የሞተ ድመት ትፈራላችሁ አይደለ? ዞራችሁ ታዩታላችሁ። የሞተ ድመት ውሻ ካያችሁ ፊታችሁን አዞራችሁ ነው የምትሄዱ። ሰው ደግሞ ሞቶ ስታዩ በዛ ልክ ነው ድንጋጤው፣ ፍርሃቱ የሚዘገንናችሁ። የእኛ አምላክ አይጸየፍም። የእኛ አምላክ የሞትንበትን መቃብራችን ድረስ ነው ሄዶ ያዳን ማለት ነውና ቃሬዛውን ነካው። በድኑ የተኛበትን ቃሬዛውን ነካው። የተሸከሙትን ቆሙ አለው። ሰውየው ሙቷል። አንተ ጎበዝ ሆይ እልሃለሁ ተነሳ። የሞተውም ወዲያውኑ ብድግ አለ። የጠራው ማን ነው? የሕይወት አለቃ የሆነው ኢየሱስ ክርስቶስ አምላክ ወልደ አምላክ እሱ ነው የጠራው። እርሱ የጠራው ሟች ሁሉ ይነሳል። እሱ የጠራው ሟች ሁሉ ይሰማል። እርሱ የሕይወት አባት ነው። እርሱ የሕይወት አለቃ ነው። እርሱ ሞትን ያሰረ ነው። እርሱ በሞት ላይ ስልጣን አለው። እርሱ ሞታችንን የሚያስወግድ ነው። ሞትን እኮ አልፈጠረውም እርሱ። ሞትን ያመጣነው እኛ ነን። እኛ ያመጣነውን ሞት እርሱ ግን አሰረው እና ጠራው። ከዛ የሞተው ቀና አለ፣ ሊናገር ጀመረ። ስለማን የሚናገር ይመስላችኋል? ይህ አስነሳኝ ኢየሱስ የተመሰገነ ይሁን ነው እኮ የሚለው። ከዛ የተነሳ እኮ ነው ሕዝቡ እግዚአብሔር ሕዝቡን ጎበኘ ብሎ የተናገረው ያመሰገነው። ሊናገር ጀመረ። እግዚአብሔርን እያመሰገነ እኮ ነው። ያስነሳው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ነው ማመስገን ያለበት። ሲነሳ ፊት ለፊት ቆሞ ያየው ማንን ነው? የሕይወትን አለቃ የሕይወትን ራስ ኢየሱስ ክርስቶስን አየው። እሱ ሲጠራን የምናየው እሱ ነው። በሕይወት ስንነሳ የምናየው እሱ ነው። ከተማ አታዩ፣ ተራሮችን አታዩ፣ የጨለማ መንደር አታዩ፣ የጨለማ አካባቢ አታዩ። ብርሃን የሆነውን ጌታ ነው የምናየው። የዘላለም ፀሐይ የሆነውን ኢየሱስ ክርስቶስን ነው የምናየው። ሕያው የሆነውን ሞትን ያሰረውን በሞት ላይ ድል አድራጊውን እሱ ነው የምናየው። ሞትን አስወገደልን እንደ እንቅልፍ፣ እንደ እንቅልፍ አራገበልን፣ ቀሰቀሰው። ለእሱ ሞታችን እንቅልፍ ነው። ምክንያቱም የተኛ ይነቃል አይደል? የተኛ ሁሉ ከእንቅልፉ ይነቃል። የሞተም ሁሉ ከሞት መነሳቱ ግድ ነው። ሞት እንቅልፍ የሞት ምሳሌ ነው እና ቀና ብሎ ሊናገር ጀመራል። እግዚአብሔርን እያመሰገነ ነው። ለእናቱ ሰጣት፣ ወረደ። በሉ እስራቱን ፍቱ፣ መግነዙን ፍቱዋል። ተፈታ። ልጅሽን ያውልሽ። እንባዋን አበሰው። ያ ሊጠፋ የደረሰ ዓይኗ እነሆ በደስታ ተሞላ። ልጇ በሕይወት ሆኖ አጠገቧ ቆመ። እናቴ ሆይ አታልቅሺ፣ ሕያው የሆነው ኢየሱስ ከሞት አስነሳኝ አላት። የእግዚአብሔር ስም የተመሰገነ ይሁን አላት። እርሱ ለዘላለም ሕያው አድርጎ የሚያስነሳን ነው አላት። እቺ ሴት ተመልከቱ፣ በጣም የምታሳዝን በድህነቷ ያሳደገችው ልጇ ነው የሞተባት። በዓለም ላይ ባሉ ጦርነቶች እየሞቱ ያሉት የድሃ እናቶች ልጆች ናቸው። የሀብታም ልጅ የት ነው? የት ነው የሀብታም ልጅ? የሀብታም ልጅማ በዓለም ላይ አሉ የተባሉ የመዝናኛ ከተሞች ሽርሽር ላይ ገንዘብ እየበተነ ነው። የቅንጦት ኑሮ እየኖረ ነው። ቤት እየተሰራለት በሰለጠነው ዓለማት እዛ ነው። አሁን በዓለማችን ላይ ባሉ የጦር ቀጠናዎች እየሞቱ ያሉ የምስኪኗ የድሃዋ እናት ልጆች ናቸው። አሁንም እያለቀሰች ያለች እሷ ናት። በድህነት አሳድጋ ይጦረኛል፣ ይረዳኛል ስትል ሄዶ ሞት ተቀበሉ። እግዚአብሔር በእውነት በዚህ ዓለም ላይ በጦርነት ለሚያልቁ ወጣቶችና ሴቶች እህቶቻችን እግዚአብሔር ይድረስላቸው። እግዚአብሔር ይድረስልን። የሁላችንም እህቶችና ወንድሞች ናቸው እና ሁሉንም ፍርሃት ያዛቸው። ይህ ፍርሃት የደስታ ፍርሃት ነው። እንደዚህ ተደርጎ አይታወቅም። የሞተ ሰው ተቀብሮ በስብሶ እንጂ የሚያውቀው እስከ 30ው ቀን እየተለቀሰ የሙት ዓመቱ ድረስ እየተለቀሰ እንጂ የሚታወቀው የሞተ ሰው እንደዚህ ተነስቶ አያውቅም። የሞተ የሚያስነሳ ነቢይም መጥቶ አያውቅም። ኤርምያስ አላስነሳም። ሌሎችም እንደዚሁ ታምር ሊያደርጉ ይችላሉ። ነገር ግን እንደዚህ በቃል ትእዛዝ እነዛ በእግዚአብሔር ስም ነው። ይህ ግን በስልጣን ተነስላለዋል፣ በአምላካዊ ስልጣን። ሌሎች እግዚአብሔር ይላል በእግዚአብሔር ስም ተነስ ብለው ነው። እሱ ግን በስልጣኑ ነው። በስልጣኑ ያስነሳ እሱ ብቻ ነው እና በመካከላችን ታላቅ ነቢይ ተነስቷል። ታላቅ ነቢይ ተነስቷል። እነሱ የሚያውቁት ነቢይ ነው። እሱ ግን ጌታ ነው። እሱ ግን አምላክ ነው። እሱ ግን እግዚአብሔር ነው። አምላክ ወልደ አምላክ ነው። እሱ ነው የሰው ልጅ የሆነው። እሱ ነው የማርያም ልጅ የሆነው። እርሱ በተዋህዶ አምላክ ነው፣ ፍጹም ሰው ነው። እርሱ ነው የሞተውን ጠርቶ ያስነሳው በስልጣን። ከዛ በኋላ ምን አሉ? እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። እግዚአብሔር ሕዝቡን ጎበኘ። የትኛውን ሕዝብ? የእስራኤልን ሕዝብ። እነሱ በጠባቡ ነው የተናገሩት። በእስራኤል እያደረገ ያለውን ታምራት ስለሚያውቁ ስለሰሙ እሱ በእነሱ መካከል ያለውን ሕሙም ስለሚፈውስ፣ ሙቱን ስለሚያነሳ፣ ዓይነ ስውሩን ስለሚያበራ ሕዝቡን እስራኤልን ጎበኘ አሉ። እሱ ግን ለእስራኤል ብቻ አይደለም የመጣው፣ ለመላው ዓለም፣ ዓለምን ለመጎብኘት ነው፣ ሰውን ለመጎብኘት ነው። ስለዚህ ነው ንጉሥ ዳዊት ትጎበኘው ዘንድ የሰው ልጅ ምንድን ነው ያለው። ሕዝብ ጠባብ ነው፣ ሁሌ እንደምነግራችሁ፣ ሰው ግን በአጽናፈ ዓለም ሞልቶ ያለ ነው። ሕዝብ ጠባብ ሲሆን ሰው ሰፊ ነው። እርሱም የሰው ልጅ ነው ራሱን ብሎ የጠራው መላውን የሰው ልጅ ለማዳን ነው። መላውን የሰው ልጅ ለመጎብኘት ነው የመጣው። እግዚአብሔር ሲጎበኝ ያድናል። እግዚአብሔር ሲጎበኝ ይፈውሳል። እግዚአብሔር ሲጎበኝ ኃጢአትን ይቅር ይላል። እግዚአብሔር ሲጎበኝ ፍጹም የሆነ ሰላም ይሰጣል። እግዚአብሔር ሲጎበኝ የሞተውን ያነሳል እንጂ አንድ ንጉሥ እስር ቤት ሄዶ ጎብኝቶ አንድ እስረኛ ሁለት እስረኛ ፍቱ እንደሚል አይደለም። እግዚአብሔር ሲጎበኝ ያመኑበትን ሁሉ ያድናል። ያመኑበትን ሁሉ ከእርሱ ጋር በዘላለም ሕይወትና ደስታ ያኖራል። እግዚአብሔር ይጎብኘን። እግዚአብሔር ይጎብኘን። አሁን የተጎበኘንበት ዘመን ነው። እኛ ስላላወቅን ወደኋላ ተመልሰን ነው እንጂ እግዚአብሔር ይቺን ዓለም የጎበኘበት ዘመን ነው። ዘመነ ወንጌል ላይ ያለ ነው። ዘመነ ምሕረት ላይ ነው ያለ ነው። ዘመነ ሐዲስ ላይ ነው ያለ ነው። እግዚአብሔር የምሕረት እጆቹን ወደኛ የዘረጋበት ዘመን ላይ ነው ያለ ነው። ኃጢአተኛ በደለኛ መተላለፉ በመድኃኒታችን በኢየሱስ ክርስቶስ ደም የሚደመሰስለት ዘመን ላይ ነው ያለ ነው። ራሱ እግዚአብሔር ነው የማረ ራሱ ሰው ሆኖ መጥቶ ስለኛ በመስቀል ላይ ሥጋውን ቆርሶ ደሙን አፍስሶ እኛን አዳነበት ዘመን ላይ ነው ያለ ነው። ይህ ዘመን ሊያመልጠን አይገባም። በዚህ ዘመን ወደፊቱ ልንቀርብ ይገባል። ንስሐ ልንገባ ይገባል። ንስሐ ገብተን ሥጋና ደሙን እየተቀበልን በንስሐ ሕይወት ሁል ጊዜ ልንኖር ይገባል። መጎብኘቱን መርሳት የለብንም። የእግዚአብሔር የመጎብኘቱ ዘመን ነው ይህ ዘመን። እኛ ወደ መጎብኘቱ እንመለስ። እኛ ወደ እግዚአብሔር መጎብኘት አዳራሽ እንግባ። እግዚአብሔር እኛን የወደደበትን ፍቅሩን አያጥፈውም። ቸርነቱ አይቀለበስም። ይቅርታው አይቀለበስም። የማዳኑ ሥራ አንድ ጊዜ ተከናውኗል፣ የሚደገም አይደለም።
ለጸሎት እንነሳ። ወስብሐት ለእግዚአብሔር። አቤቱ አምላካችን እግዚአብሔር ሆይ በሰላም አውለን ሀገራችን ኢትዮጵያን በቸርነት ጎብኝልን። በሀገራችን ኢትዮጵያ እየሆነ ያለው የጦርነት እሳት እኛ ዘርዝረን ከምንነግርህ ይልቅ አንተ ታውቀዋለህና ይህንን እየነደደ ያለውን የጦርነት እሳት በመስቀል ኃይል አጥፋልን። በሀገራችን በኢትዮጵያ ባለን በእኛ በወንድማማች መካከል እየገቡ የሚያዋጉ የሚያጣሉ አጋንንትን ፈቃድ ቢሆን ከመካከላችን አርቅልን። ሕፃናትን ቅዱሳን መላእክትን መድብልን። ሰላምን ስጠን፣ ቸርነትህን አብዛልን። እኛንም ወደ መጎብኘት አዳራሽ አስገባን፣ በሰላም አውለን። ለዚህም የእናቴ ቅድስት ድንግል ማርያም ቃል ኪዳኗ የቅዱሳን መላእክት ተራዳኢነት የመላ ቅዱሳን አባቶችና እናቶቻችን ምልጃቸውና በረከታቸው ከእኛ ጋር ይሆን ዘንድ እንዲህ ብለን ጸሎት ወደ አንተ እናደርሳለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንደዚሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አማልጅን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ይረስየነ ወይረስይክሙ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።